አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሸዋዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። እንግዲህ ለምታቆኝም ለማታቆኝም ዜድ ተንታቲብ ነኝ። እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። እኔ ሰላም ነኝ ወላሂ አልሐምዱሊላህ። ዛሬ የመጣሁት ደስታዬን ላካፍላችሁ ነው። እርግጠኛ ነኝ እናንተም የተጨነቃችሁ ብዙ ያሰባችሁ እህቶች፣ ብዙ የምትጠይቁ ሁል ጊዜ comment ላይ እንዴት ናት ሸዋዬ የምትሉ ብዙ ልጆች ነበራችሁ፣ ብዙ እህቶች ነበራችሁ፣ ብዙ ወንድሞችም እንደዚሁ። እናንተንም አላህ ጀዛችሁን አላህ ይክፈላችሁ። ሸዋዬ በሰላም ወልዳለች። ሚጣ መጣኝ ማለት ነው። ሚጣ መጣች በስንት ጊዜዋ። የዛንም ሰዓት ነግሬያችሁ ነበረ። ኢንሻአላህ ሸዋዬ ስትወልድ ይነግራችኋለሁ ብዬ ማለት ነው። ያው በቃሌ መሰረት መጣሁኝ ማለት ነው። ያው እንግዲህ አሁን በጠዋት ነው በነገራችን ላይ በጠዋቱ ነው፣ ፈጅር ላይ ነው ቪዲዮ የምሰራላችሁ። ያው የእናንተ ነገር ስለሆነ ማለት ነው። እንቅልፌን ትቼ ራሱ እና በሰላም ወልዳለች፣ ዱአ አድርጉላት። እንግዲህ አልሐምዱሊላህ በጣም ነው ደስ የሚለው። ወላሂ እኔ በጣም ተጨናንቄ ነበር። እኔ ሰው ሲጨነቅ አልወድም፣ ራሴ ብጨነቅ ይሻለኛል እንጂ ሰው ሲጨናነቅ ምናምን ነገር አልወድም ማለት ነው። እና ያው እሷም ብዙም ስለማትንቀሳቀስ ቤትም ቁጭ ስለምትል በጣም ይጨንቀኝ ነበረ። እንደምታውቁት ደግሞ ተፍትሽ ነው፣ መንቀሳቀስ አይቻልም፣ ብቻ ይከብዳል። ሁለተኛ ነገር ደግሞ ስትንቀሳቀስ ነፍሰ ጡር ሆና ልጅ ይዛ ብትያዝ በጣም ከባድ ነው እዛ ሀገር ላይ። እሷ ደግሞ ልጇ ትታወጣም በፍጹም ልጇ ከእሷ ጋር ነው። ማንኛውም እናት ልጇን ትታወጣም፣ ግን የእሷ ደግሞ ለየት ያለ ነው እና አልሐምዱሊላህ ዋናው ነገር በሰላም ተገላግላለች። ኢንሻአላህ ደግሞ ሚጣ ስታዲግ ተለቅ ስትል ማለት ነው እንግዲህ ከስንት ቀን በኋላ ነው? ከ40 ቀን ከዛ ቀን በኋላ ደግሞ ታሳያችኋለች ኢንሻአላህ ሸዋዬ። አሁን በላይ እንግዲህ ለምትጠይቁት ጥያቄ በሙሉ በቃ ሸዋዬን ታሁን በላይ ሙሉ በሙሉ ታገኟታላችሁ ኢንሻአላህ። እንግዲህ ያው በሰላም ወልዳለች። ታሁንም በኋላ አላህ ሰላም እንዲያረጋቸው እሷንም ልጆቿንም ዱአ አድርጉላት። እስካሁንም በእናንተ ዱአ ነው። ወላሂ ብዙ እህቶች በጣም ትጨናነቃላችሁ። ለምን አትገቢም ምናምን ትላላችሁ። Comment ቷን እያነበብኩ ነው። በእሷ comment ስር ብዙ ጥያቄ እየጠየቃችሁ ነው። እንዴት ነሽ እንዴት ነሽ እያላችሁ ነው። ያው እንግዲህ ሚጣ እኛ ባልነው ወቅት ሳይሆን እሷ ባለችበት ወቅት ማነክቶ ይብላ መጣች ዛሬ። ማሻአላህ በጣም ደስ ይላል። እኔ በጠዋቱ ነው ወላሂ በጣም ደስ ያለኝ ማለት ነው። እኔ እንጃ ምን ልበላችሁ። ስለዚህ አሁን እናንተም አበረታቷት፣ ቤተሰብ አድርጓት። እንደምታዩት እንግዲህ ሁለት ልጅ እየሆኑ ነው ይዞ ኢጃዛ ቦታ መቀመጥ በተለይ ሳውዲ አረቢያ ላይ በሰው ሀገር ላይ በጣም ነው የሚከብደው። ስለዚህ እናንተ ናችሁ አሁንም ዱዓም አድርጉላት፣ አበረታቷት፣ ቪዲዮዎቿን share አድርጉላት፣ በቃ እየገባችሁ comment ጻፉላት፣ ብቻ ብቻ አበረታቷት እና ሁላችሁም አሁን ደግሞ ዛሬ እንትናቸው እየቀዘቀዘ ነው። ሸዋዬ ቪዲዮ መስራት ታቆመች ጀምራ እየቀዘቀዛችሁ ነው። ስለዚህ ቪዲዮ ኢንሻአላህ ትሰራለች። ያው እንግዲህ ትንሽ ገመም ትበልና ማለት ነው። ሚጣንም ይዛላችሁ ትመጣለች እና ዱዓ አድርጉላት፣ እሷንም አበረታቷት እላችኋለሁ ውዶቼ። እኔ በጣም ነው ደስ ያለኝ። ማታ ራሱ እኮ አናግሬያት ነበር፣ ግን ያው አትመልስም፣ ዝም ነው የምትለው። ትመልሳለች አንዳንድ ጊዜ ግን እየደከማት፣ ሁለተኛ ነገር ደግሞ ያው ሙስተሽፋም ስለምትሆን ስለማይመቻችም ነው የማትመልሰው። ለሁላችሁም አይደለም፣ ለእናንተ ብቻ አይደለም፣ ለሁሉም ሰው ነው የማመልሰው በነገራችን ላይ። ሁለተኛ ነገር ደግሞ ያው comment ም አታነቢም ምናትም እያላችሁ ነበር። አሁን በላይ እንግዲህ ያው የፈለጋችሁትን ጥያቄ እየጠየቃችሁ ትመልስላችኋለች ማለት ነው። እኔ ወላሂ በጣም ነው ደስ ያለኝ። በጣም በሰው ሀገር ላይ እናት የለ ቤተሰብ የለ እና በጣም ነው የሚከብደው። በሰው ሀገር ላይ ልጅ ነፍሰ ጡር ሆኖ ልጅ መውለድ በጣም ነው የሚከብደው ማለት ነው። እና ደግሞ ሐኪሞቹ 99 ጊዜ ሲያመላልሷት የዚህ ሀገር መቼም ሐኪም የሆነ ችግር ታለች የለ ኦፕሬሽን ነው የሚሉት እና እኔ በጣም ፈርቼ ነበረ። እና ምንም ችግር የለባትም እሷ ግን ያው ብቻ እንዲሁ ሲያመላልሷት እንዲሁ በጣም ፈርቼ ነበር። ደግሞ ትናንትና ሙዚክራ ትናንትና ነው ከትናንት ወዲያ ሙዚክራን እንዲሁ ገና ደህና ናት ወይ ምናምን ስላት ኢንሻአላህ በዚህ 2 ቀን ትወልዳለች ስትለኝ ወልዲያ ደብቃኝ ነው ወይስ ደግሞ ምጥ ላይ ሆና ነው እያልኩ ነበረ። ብቻ ግን አልሐምዱሊላህ አሁን ዛሬ በሰላም ወልዳለች። ቤት ነው፣ ሐኪም ቤት አይደለም። ይሄ ራሱ በጣም ጥሩ ነገር ነው። አሁን ዛሬ ሐኪም ቤት በጣም ይከብዳል። የግሉም ሐኪም ቤት ዝም ብለው ነው ብር ለመብላት ብቻ ነው።
እንደገና የመንግስቱ ደግሞ ተገቡ መውጣት የለም። በዛ ላይ ደግሞ እናንተ ታውቃላችሁ ሁለት ሌላ ልጅ ስላላት እንዲህ ሐኪም ቤት ልጇንም ጥላ ከዲም ይዞም ለመሄድ ከባድ ነው። ኮሮናው ምኑም ብቻ አልሐምዱሊላህ ሁሉ ነገር በእናንተ ዱዓ እና አልሐምዱሊላህ በእናንተ በቤተሰቦቿ ዱዓ በሰላም ተገላግላለች። በጣም ደስ ነው የሚለው። አሁንም ዱዓ አድርጉላት፣ ልጆቿንም እሷንም አላህ እንዲጠብቃት። ወላሂ ምን ልበላችሁ፣ ብዙ እህቶች የምትጨናነቁ አላችሁ። ብዙ እህቶች comment ላይ ወለደች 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 ነው። ትናንትና ትንሽ አጠር ያለች ቪዲዮ ሰርቼ ነበረ ገና ናት ምናምን ለሚለው አሁን በዛ ላይ ራሱ ገና ናት ወይ ያላ በሰላም ይገልግላት ምናምን እያላችሁ ነበረ። አልሐምዱሊላህ በጣም ነው ደስ ያለኝ ማለት ነው። እና እናንተንም አላህ ደስ ያሰኛችሁ። ደስ ብሏታል ወላሂ። ያው ወሬ ጠፍቶብኛል። በነገራችን ላይ ተንቅልፌም ተነስቼ ነው አሁን ቪዲዮ እየሰራ ያለሁት። እናንተን እኔ የተደሰትኩበትን ነገር እናንተም እንድትደሰቱ እስካሁን ድረስ ያው ስለምትጨናነቁም ብዬ ነው። በጣም ነው አልሐምዱሊላህ። ብቻ በሰላም ተገላግላለች። ሁለተኛ ነገር ደግሞ ኢንሻአላህ ያው አሁን በላይ ከልጆቿ ጋር ብቅ ብቅ ትልላችኋለች። እና እንግዲህ ውዶቼ እኔንም ዱአ አድርጉልኝ፣ ከስራ ልወጣ ነው። ሰምታችኋል። እኔ ሁሉ ጊዜ ከስራ ልወጣ ነው መቼም ስራ አይደል እንዴ? እና ዱአ አድርጉ። ተፍቲሹ በጣም ጠንቷል። በጣም ነው የጠናው ሀቂቃ ተፍቲሹ በጣም ቤት ሰበራ በጣም አለ ቤት ሰበራ። ሁለተኛ ሴትዬ ጠለባ አመጣች። እንግዲህ ኢንሻአላህ ዛሬና ነገ ነው መውጫዬ እና ዱአ አድርጉልኝ ጥሩ ስራ አላህ እንዲገጥመኝ። ሁለተኛ ነገር ደግሞ እስር ቤት የሚሰቃዩት ወገኖቻችን ነገ ዛሬ ይሄዳሉ እየተባለ ነው። እስካሁን ድረስ ግን የለም። አንዴ ሰኞ አንዴ ማክሰኞ ይባላል። አላህ እውነት አድርጎት በሰላም ሀገራቸው እንዲገቡ አላህ ያርጋቸው። ወላሂ ስንት ጊዜያቸው ነው? በጣም ብዙ ጊዜ እኮ እየሆናቸው ነው ማለት ነው። እና እዛው የወለዱ አሉ እዛው እስር ቤት ውስጥ ወላሂ አንድ ጓደኛ በቀደም ነግራችኋለሁ፣ በቀደሙ እንትኔ ላይ ማለት ነው፣ በቀደሙ ቪዲዮ ላይ። እና ጓደኛዬ ነፍሰ ጡር ነበረች እና የስንት ወር ነው? የ3 ወር ይሁን የ2 ወር ነፍሰ ጡር ሆና ገብታ አሁን ወለደች። በፊትም የአመት ልጅ ይዛ ነበር ማለት ነው። እና በጣም ይከብዳል እዛ እየታመሙ። አሁን እኮ የዛን ሰዓት ባለቤቴ ታሟል ብዬ ቪዲዮ ሰርቼ ነበረ። ወላሂ እስካሁን ድረስ አልደወለም። አንድ ወሩ እስካሁን ምን ሁኔታ ላይ እንዳለ እንኳ ራሱ አላውቅም። ምን ሁኔታ ላይ እንኳ እንዳለ አላውቅም ማለት ነው። እና ስልክ አይሰጧቸውም። ሲሜሲ ሲሆን አሁን ስልክ ይሰጣሉ፣ ግን እሱ ሲሜሲ አይደለም፣ ወደ መካ ጣገብ ነው፣ ወደ መካ አካባቢ ነው። ብቻ በእንትን ስልክ ነው የሚያገኙት፣ በቤት ስልክ ማለት ነው። እና በጣም ይከብዳል። ዱአ አርጉለት በሰላም ሀገሩ እንዲገባ። ለማንኞቹም እስር ቤት ለሚሰቃዩት በሙሉ ዱአ አርጉላቸው፣ አላህ በሰላም ወደ ሀገራቸው እንዲገቡ ማለት ነው። በጣም ነው ወላሂ፣ ኧረ በጣም ያስጨንቃል። የእስር ቤት ውስጥ ጉዳይ እየተረሱ ነው። እና ብቻ ዱአ አርጉ። አሁን ደግሞ ሰሞኑን ሊበሩ ነው ሊበሩ ነው ተብሎ ደስ ብሎን ነበር። ይህ ውስጥ አሁን ምንም ነገር የለም፣ ውጭ ያሉት ብቻ ናቸው እየበረሩ ያሉት ነው የሚሉት። እና ዱአ አርጉላቸው፣ ድምጽ የምንሆናቸው ሸዋዬንም አበረታቷት። ኢንሻአላህ ደግሞ በቀጣይ ቪዲዮ ውስጥ የምንገናኝ ድረስ ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ሰላም ሁኑ።